ሰላም ሰላም፣ እንዴት ናችሁ? የኢትዮ ሀሁ ቤተሰቦች፣ ኢትዮ ሀሁ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርታችን በኦንላይን እናስተምራለን። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ማንኛውንም ትምህርቶች እናስተምራለን። መማር የምትፈልጉ ልጆች ቪዲዮ ላይ ባስቀመጥነው ስልክ ወይም description ላይ ባስቀመጥነው ስልክ ወይም link ኦቻችን ይደውሉልን፣ ሀሎ ይበሉን፣ ይማሩ። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
በዛሬው ቪዲዮአችን ደግሞ የምናየው እንዲሁ የእንግሊዝኛ ፊደላትን ወደ አማርኛ እንዴት አድርገን ተርጉመን እናያለን፣ በአማርኛ ሲጻፉ እንዴት ናቸው የሚለውን ዛሬ ግልጽና አጭር በሆነ ማብራሪያ የማቀርብላችሁ ይሆናል። ቪዲዮውን ጀምራችሁ አታቋርጡት። የሰው ስም እየጻፍንን ሰላም እንዴት እንደሚባል ሲጻፍላችሁ እንዴት እንደምትመልሱ ምናምን ያለውን ነገር በግልጽና በአጭር ዛሬ እየጻፍንን በባለፈው ቪዲዮአችን እንዲሁ አሳይቻችኋለሁ። ዛሬ ደግሞ እየጻፍንን እንዴት እንደሆነ ሰላም ስትባሉ ሰላም ለማለት ስትፈልጉ እንዴት አድርጋችሁ እንደምትሉ እሱን ግልጽና አጭር በሆነ መንገድ የማሳያችሁ ይሆናል። ከዚህ ላይ እንግዲህ የምታዩቸው እነዚህ የአማርኛ ፊደላት የእንግሊዝኛ ፊደላት አናባቢዎች ናቸው። የእንግሊዝኛ ፊደላት አናባቢዎች ናቸው። እነዚህ የእንግሊዝኛ ፊደሎች እያንዳንዱ ፊደል እያንዳንዱ የአማርኛ ፊደል በሰባቱም ውስጥ ያሉት ናቸው። ለእነዚህ ለሁሉም የአማርኛ ፊደላት ሰባቱም እነዚህን ይጠቀማል። ያን ሁሉም የአንደኛ ፊደሎች E ን ይጠቀማሉ። ለአናባቢነት E ን ይጠቀሟታል። ሁለተኛ ፊደሎች ደግሞ U ን ይጠቀማሉ። ሶስተኛ ፊደሎች ማንን ይጠቀማሉ? I ን ይጠቀማሉ። አራተኛ ፊደሎች A ን፣ አምስተኛ ፊደሎች I E ን ወይም E ን ይጠቀማሉ። ስድስተኛ ፊደሎች እንደምታዩት የላቸውም፣ አናባቢ የላቸውም፣ ተነባቢ ብቻ ነው የሚሆኑት። እዚህ ሰባተኛ ላይ ደግሞ O ን ይጠቀማሉ ማለት ነው። መልካም፣ እሺ፣ ወደ ቪዲዮአችን ወደ መጀመሪያ ስንመጣ just ይቅርታ፣ እሺ፣ ወደ መጀመሪያው letter ኣችን ስንመጣ አሁን ለምሳሌ ሀ ስንል ሀ፣ okay፣ ለእነዚህ ስንመጣ ሀ ስንል አሁን ከዚህ ጋር ሀ እንጽፍና ላሳያችሁ። ሀ፣ ሁ፣ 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 ሂ፣ ሃ፣ ሄ፣ ህ፣ ሆ። ከዚህ ጋር የአናባቢዎችን ልጽፍ ነው። ሆ። አሁን በዚህ መሰረት እንግዲህ የሃ ተነባቢ ማነች? የሃ ተነባቢ H A H ነች። ለሁሉም የሃ ተነባቢዎች H ነች። H ነች። H። ሀ ስንል H A፣ ሁ ስንል ደግሞ H U፣ ሁ ስንል H U፣ ሁ ስንል H እና H U፣ capital letter H U። ሂ ስንል H I፣ ሂ ሃ ስንል H A፣ ሄ ስንል ደግሞ H I E፣ ህ ስንል H ብቻ፣ ሆ ስንል ደግሞ H O ማለት ነው።
H O። ትንሽ ቦታ spacing ነው። H O። መልካም፣ H O። አሁን ለምሳሌ እዚህ ጋር ስንሄድ የአንደኛ ፊደሎች ተነባቢ እዚህ ላይ ሀ ስለሆነች እንዳለ አራተኛዋን ወሰደች። ሁ ስንል ለሁለተኞች ይኸው U ን ወሰድኩኝ። እዚህ ጋር እዚህ ያለችዋን U ን ወሰድኳት። ሂ ስንል ለሶስተኛ ፊደል አናባቢ እዚህ ላይ I ናት። ከዚህም ይኸው I ነች። ከዚህ ማነች? A ነች። ከዚህም A ትሆናለች። I E ነች። አምስተኛ ላይ ሄ ስል I E አናባቢዋ፣ ህ ስል ደግሞ የላትም፣ ያው H ብቻ ማለት ነው። ሰባተኛ ፊደላት O ነው አናባቢው። ያው ከዚህ ላይ O ን ተጠቀምኩኝ፣ H O ይሆናል ማለት ነው። እንዲሁም ደግሞ ለን ብጽፍ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ል፣ ሎ፣ ሎ። እንግዲህ ከዚህ ጋር የለ ተነባቢ L ነች። L ነች። L የአንደኛው አናባቢ L E፣ ከዛ የሁለተኛ አናባቢ ደግሞ L U፣ L U። የሶስተኛ አናባቢ ደግሞ ማነች? ሶስተኛ ላይ ያለች L I፣ L I። ለአራተኛ ፊደል አናባቢ ማነች? L L A፣ L A። አምስተኛ ፊደል አናባቢ ማነች? L I E። ስድስተኛ ፊደል L ብቻ። ሰባተኛ ፊደል ደግሞ L L O ይሆናል ማለት ነው። L O። Then አሁን ከዚህ ጋር እንግዲህ የአንደኛ ፊደል በዋናነት አሁን ተነባቢዎችን እነዚህን ከዚህ ጋር ያሉትን ሙሉ መያዝ ከቻላችሁ የአንደኛ ፊደል ማናት፣ የሁለተኛ ማናት፣ የሶስተኛ ማናት፣ የአራተኛ ማናት የሚለውን በደንብ መለየትና ማወቅ ከቻላችሁ ከዛ ቀሪው ነገር ተነባቢዎችን ማወቅ ነው። እያንዳንዳቸውን ተነባቢ ማን አሁን ለምሳሌ ይህ H እንደሆነች ካወቃችሁ ከዛ ደግሞ ተነባቢዎችን ከያዛችሁ የአንደኛ፣ የሁለተኛ፣ የሶስተኛ የሚለውን ከ H በኋላ እየጨመራችሁ መሄድ ነው። ከ H በኋላ እየጨመራችሁ ሁ ሲሆን ሁለተኛ ናት፣ ሂ ሲሆን ሶስተኛ ናት፣ ማን ትሆናለች ከ H ጋር የሚለው በዚህ እያያችሁና እየለያችሁ መሄድ ትችላላችሁ። Okay፣ ከነዚህ በተጨማሪ ደግሞ okay ቀጣይ አሁን መን ደግሞ ስናይ መ፣ ነ፣ mu፣ ሚ፣ ማ፣ ሜ፣ ም፣ ሞ። እኒህን እንዲሁ ስናይ አሁን ተነባቢዎች ምንጊዜም ቢሆን አይቀያየሩም። እነዚህ ከላይ በቀይ የጻፍኩላችሁ ቋሚ ናቸው። ግን መ ስንል ማን ትሆናለች? የመ ተነባቢ ማነች? M E። መ ስንል M E፣ ሙ ስንል ደግሞ ሙ ስንል M U፣ ሚ ስንል ማነች? M M I፣ ማ ስንል M A አራተኛ ናት። ሜ ስንል M I E፣ ም ስንል M ብቻ ማለት ነው።
ም ስንል M ብቻ ይሆናል። ም ስንል M ብቻ M። ሞ ስንል ደግሞ M O ሞ ስንል ማለት ነው። Then ከዚህ በቀጠል ደግሞ ሰን ስናይ ሰ፣ ሱ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እንግዲህ ሰን የሰ ተነባቢ ማነች? የሰ ተነባቢ ማነች? S ነች። S የሰ ተነባቢ S ነች። የመጀመሪያ ፊደል አናባቢ E ነች። S E። ሱ ስንል ደግሞ S U። ሲ ስንል S I። ሳ ስንል S A። ሴ ስንል S I E S I E። ስ ስንል S ብቻ ማለት ነው። ሶ ስንል ደግሞ S O S O ይሆናል። አሁን ከዚህ ላይ ሙሉ እንደምታዩቸው እነዚህ ሙሉ የሚወስዱት ተነባቢያቸው የአንደኛ የሁለተኛ እነዚህኞች አይቀየሩም። አሁን ከአንደኛ ፊደል ላይ ያሉትን ተነባቢ ስታዩት ሙሉ E ነች፣ ከዚህም E ነች፣ ከዚህ ላይም E ነች። ከሁለተኛ ስታዩ እዚህ ላይ U ነች፣ ከዚህ ጋርም U ነች። ሶስተኛ ላይም እንዲሁ ሁለተኛ ላይ እዚህ ላይ ሰ ላይ ስታዩ ሱ ላይ U ነች። ሶስተኛ ላይ I ነች፣ ከዚህም I ነች። አራተኛ A ናት፣ እዚህ ላይም A ነች። ሁሌም ቢሆን እነዚህ አይቀያየሩም፣ በቃ ቋሚ ናቸው። እነዚህ አናባቢ የምንላቸው እነዚህ ከላይ በቀይ የጻፉላቸው ለአንደኛ ፊደሎች ሁሌም ቢሆን አናባቢዋ E ነች። ለሁለተኛ ፊደሎች ደግሞ U ነች። ለሶስተኛ I ነች። ለአራተኛ A፣ ለአምስተኛ I E፣ ለስድስተኛ የላቸውም ተነባቢ ብቻ ነው የሚሆኑት። ለሰባተኛ ደግሞ O ይሆናሉ ማለት ነው። ለሰባተኛ O። እሺ መልካም። ከዚህ ቀጥለን ደግሞ አሁን ሌሎችን ስናይ አሁን ረን ስንጽፍ ደግሞ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። እንግዲህ ረ ስንል የረ ተነባቢ ማነች? R ነች። R R E ነች። ሩ ስንል R U፣ ሪ ስንል R I፣ ራ ስንል R A፣ ሬ ስንል R I E ማለት ነው። ር ስንል ስድስተኛ ፊደል ነች፣ R ብቻ። ሮ ስንል R O ይሆናል ማለት ነው። R O R O። የሚቀየሩት ምኖቹ ናቸው? በእያንዳንዱ ፊደሎች ውስጥ የሚቀየሩት እነዚህ አናባቢ አይቀየርም፣ ተነባቢ ነው የሚቀየር፣ ተነባቢ ብቻ ማለት ነው። ከዛ ከዚህ በመቀጠል ደግሞ ሸን ስናይ ሸ ሸ ሸ ሹ ሺ ቻ፣ ሻ፣ ፔ፣ ሽ፣ ሾ። እንግዲህ ለሸ ደግሞ ተነባቢ ሁለት ናቸው። ሁለት ፊደሎች በአንድ ላይ ነው የሚመጡ። ሁለት ተነባቢ ፊደሎች አንድ ላይ ሆነው እንደ አንድ ይነበባሉ። እነሱም ማንና ማን ናቸው? S እና H። S H የሸ ተነባቢ ናቸው። ከዛ የአንደኛ ፊደል አናባቢ E ነች። S H E። ሁለተኛ ሲሆን ደግሞ S H U ይሆናል። ሶስተኛ ሲሆን S H I፣ አራተኛ ሲሆን S H A፣ አምስተኛ ሲሆን S H I E፣ ስድስተኛ ሲሆን S H ብቻ፣ ሰባተኛ ሲሆን S H O። S H O ሰባተኛ ሲሆኑ ማለት ነው። አሁን ከዚህ ላይ S H በዋናነት መያዝ የሚጠበቅባችሁ S H ለሸ የሸ ድምፅ ከሆነ S H ከሆነ እንደ ሸ እንደሚነበቡ እነዚህን ማወቅ ብቻ ነው እናንተ የሚጠበቀው። S H እነዚህን በስርዓት ካወቃችሁ ሌሎችን በቃ እነዚህን አንዴ መጀመሪያ ትይዛላችሁ ለሁሉም ፊደሎች እንደሆኑ። ከዛ በኋላ ወደ እነዚህ ስትመጡ ደግሞ በጣም ቀላል እና simple አጭር መንገድ ይሆንላችኋል። እንደዚህ እያደረጋችሁ በቀላሉ መለማመድ ትችላላችሁ። ከዛ ከነዚህ በመቀጠል ደግሞ የምናየው ከዚህ በመቀጠል እሺ አሁን ሸን S H ብለናል። ከዛ ደግሞ ቀ ነው። ቀ፣ ቁ፣ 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 ቂ፣ ቃ፣ ቄ፣ ቅ፣ ቆ። አሁን ለቀ ማን ነው እንግዲህ ተነባቢ ለቀ Q ነው። Q E። ቁ ሲሆን ደግሞ ሁለተኛ ፊደል Q Q U። ቂ ሲሆን ሶስተኛ ፊደል Q Q I Q I። አራተኛ ፊደል ሲሆን ደግሞ Q A። አምስተኛ ፊደል ሲሆን Q U Q I I E አምስተኛ ፊደል። ስድስተኛ ፊደል ሲሆን Q ብቻ። ሰባተኛ ፊደል ሲሆን ደግሞ Q Q O ይሆናል ማለት ነው። Q O እንደዚህ። አሁን የሚለይ ማን ነው? ለሁሉም Q ነው። የቀ ተነባቢ Q መሆኑ ነው። ከዚያ አንደኛ ሁለተኛ ፊደል የሚለውን በቀላሉ መለየት እና መጻፍ ትችላላችሁ። ከዛ በመቀጠል ደግሞ ማን ነው? በ ነው። በ በ ቡ ቢ ባ ቤ ብ ቦ። እሺ መልካም። እንግዲህ የበ ተነባቢ B ነው። የበ ተነባቢ B ነው። የአንደኛ ፊደል ሲሆን ደግሞ B E ይሆናል ማለት ነው። B E። ሁለተኛ ሲሆን ደግሞ ማነው? B B U። ሶስተኛ ሲሆን B I። አራተኛ ሲሆን B A። አምስተኛ ሲሆን B I E። ስድስተኛ ሲሆን ደግሞ B ብቻ ሰባተኛ ሲሆን B B O ሰባተኛ ፊደል ሲሆን B O እናደርጋለን። አሁን እንግዲህ B O አሁን እንደምታዩት ሙሉ ማነው የተቀየረው? አነባቢ እንጂ ሁለቶች የቀ አንደኛ ላይ ያለው ተመሳሳይ ነው። ከ B ጋር እኒህ ሁለት ሁለተኛ ላይ ፊደል ያሉትን ስታያቸው ሙሉ ተመሳሳይ ናቸው። ምንም የሚለያቸው ነገር የለም። የሚለዩት በምንድን ነው? መጀመሪያ በአንትናቸው ነው የሚለዩት፣ በአናባቢያቸው፣ በተነባቢያቸው ለ B B መሆኑ፣ ለቀ ደግሞ Q መሆኑ። ከዛ ውጭ ለአንደኛ፣ ለሁለተኛ፣ ለሶስተኛ ከበኋላ የሚመጡት ተነባቢ ፊደሎች ለአንደኛ ለሁለተኛ የሚሉት ተመሳሳይ ናቸው። እነዚህ ደጋግሜ እንደነገርኳችሁ እነዚህ በቀይ የጻፍኩላችሁ ለሁሉም እንዳጠቃላይ ናቸው። ተነባቢ አናባቢ ፊደሎች ለሁሉም ለአንደኛ፣ ለሁለተኛ፣ ለሶስተኛ የሚሉ ለሁሉም እንዳጠቃላይ እነዚህ ናቸው። ለዛም ነው ከላይ በቀይ የጻፍኩላችሁ። ከዚህ በመቀጠል ደግሞ ማን እናያለን? ተን እንይ። ተ ተ ቱ ቲ ታ ቴ ት ቶ። አሁን የተተነባቢ ማነች? የተ T ነች። T T ነች። T E አንደኛ ፊደል ስለሆነ ተ ስንል T E፣ ከዚያ T ን እያስቀደምን መጻፍ ነው። T U ሁለተኛ ስለሆነች፣ ሶስተኛ ስለሆነች T ማነች? T I፣ አራተኛ T A፣ አምስተኛ T I E፣ ስድስተኛ T ብቻ፣ ሰባተኛ T O። ማን አልኳቸው? T O T O። አሁን ከዚህ በቀይ ከጻፍኩላችሁ ፊት ለፊት እየወሰዳችሁ ተን ለመጻፍ T ን መጨመር፣ ከዚች አሁን ከዚች ላይ T ን ስጨምር ተ ትሆናለች። ከዚች ላይ T ን ስጨምር ቱ፣ ከዚች ላይ T ን ስጨምር ቲ ትሆናለች። ከዚች ላይ T ን ስጨምር ከፊት ሳስቀድም ታ ትሆናለች። ከዚች ላይ ስጨምር ደግሞ ቴ፣ ከዚህ ላይ T ብቻዋን ቶ ትሆናለች፣ ት ትሆናለች። ከ O በፊት T ን ስጨምር ደግሞ ቶ ትሆናለች። ልዩነታቸው ይሆናል። አሁን ተነባቢ ካወቃችሁና እነዚህን በቀይ የጻፍኩላችሁን ከያዛችሁ ሌላው በጣም ቀላልና አጭር ነው፣ የሚያስቸግር የለውም ማለት ነው። ከዚህ በመቀጠል ደግሞ ቸን እናያለን። ቸን ቸን ቸ ቹ ቹ ቲ ቻ ቼ ች ቾ። መልካም ቾ። ከዚህ ጋር እንግዲህ ቸ ስንል ሁለት አይነት ሁለት ተነባቢ ፊደሎች ናቸው። ቸን ሁለቱ በአንድ ላይ ሆነው ቸን ይሰጡናል። ቸን ይሰጡናል ማለት ነው። CH ሲና ማንና ማን? ሲና H CH ናቸው። CH E ለአንደኛ ፊደል ስለሆነ፣ ሁለተኛ ሲሆን ደግሞ CH U፣ ሶስተኛ ሲሆን CH I ሶስተኛ ሲሆን፣ አራተኛ ሲሆን ደግሞ CH A፣ አምስተኛ ሲሆን CH C H I E፣ ስድስተኛ ሲሆን CH ብቻ፣ ሰባተኛ ሲሆን C C C H O C H O ሰባተኛ ሲሆን
የ U ይ ይ ያ ያ የ ይ ዮ ይ ዮ ዮ። እሺ አሁን እነዚህን ደግሞ እንግዲህ ወደ እንግሊዘኛ የተነባቢ ማነች? Y ነች። Y ነች። ስለዚህ Y E የ ማለት ነው። ከዛ Y U ስንል ደግሞ U ማለት ነው። Y I ስንል ይ ማለት ነው። Y A ስንል ያ ማለት ነው። Y Y I E ስንል አምስተኛ ኢ፣ Y ብቻ ስትሆን ይ፣ ዮ ሲሆን ደግሞ Y O ይሆናል ማለት ነው። So ከዚህ ላይ እንደምታዩት ይህ እዚህ ጋር እንደምታዩት አሁን Y ነች፣ የተነባቢ Y ነች። Y አትቀየርም። ያው ከዚህ ጋር ይዋት ከዚህ ጋር ይዋት ከፊት ከፊት ለቤተሰቦች ከሆነ ሁሌም ቢሆን Y አለች። ለቤተሰቦች እዩት፣ ሙሉ ስታያቸው አትቀየርም። እነዚህ ደግሞ ለአንደኛዋ E ነች፣ ለሁለተኛዋ U ነች፣ ለሶስተኛዋ ደግሞ I ነች፣ ለአራተኛ A ነች፣ ለአምስተኛ I E፣ ለስድስተኛ Y ብቻ ተነባቢ የለም እንዳልኳችሁ ቅድም፣ ለሰባተኛ ደግሞ O። እንደዛ አድርጋችሁ በቀላሉ ማየትና ማወቅ ትችላላችሁ። መለየት አንደኛውን ከአንደኛው መለየት ትችላላችሁ። ከዛ በመቀጠል ደግሞ ነ ነች። ነ ነ ነ ኑ ኒ ኒ ና ኔ ን ኖ ኖ። አሁን ከዚህ ጋር ደግሞ የነ ተነባቢ ማነች? እንደ ነ የምትነበብ N ነች። N E ኑ ሲሆን ደግሞ N የሁለተኛ ፊደል U፣ ከዛ N ኒ ሲሆን ደግሞ N I ሶስተኛ ፊደል ስለሆነች ማለት ነው። I ኒ። አራተኛ ፊደል ና ደግሞ N A፣ ኔ ሲል አምስተኛ ፊደል N I E፣ ስድስተኛ ፊደል ሲሆን ደግሞ N ብቻ። ሰባተኛ ፊደል ማነው? አናባቢው የነ ተነባቢ N ነች። N ጽፋለሁ፣ N እንጽፋለሁ። የሰባተኛ ስለሆነች ኖ ደግሞ O ን እጽፋለሁ። ስለዚህ ኖ ኖ ነ። አሁን ነ ቋሚ ስታያቸው የአንደኛ E ነው፣ ለሁለተኛ U ነው፣ ለሶስተኛ I ነች፣ ለአራተኞች ደግሞ A ናት፣ ለአምስተኛ I E፣ ለስድስተኛ አናባቢ የላቸውም፣ ለሰባተኛ O ማለት ነው። እንደዚህ እያደረግን በቀላሉ ጥርና ቅልል ባለ መንገድ ይህንን መያዝ እንችላለን። ከዛ በመቀጠል ደግሞ ኜ ነች። ይህንን እናጥፈውና ኜ ነች። ኜ ኜ ኙ ኚ ኛ ኛ ኜ ኜ ኚ ኞ።
ኞ ኜ ነች። አሁን እዚህ ላይ ደግሞ እንግዲህ የኜ ተነባቢ ማነች? የኜ G ና N ናቸው። ሁለት ፊደሎች ናቸው ለኜ ተነባቢ የሆኑት። G N E ኜ ሲል ከዚያ ኞ ስንል ሁለተኛ ፊደል ናት አይደለ? G G N U ኙ ሲል ከዚያ ኚ ሲል ደግሞ ሶስተኛ ፊደል ናት። ስለዚህ G N I ኛ ሲል ደግሞ G N A ኛ ሲል ኜ ሲል ደግሞ G G N I E ኚ ሲል G N ኞ ሲል ደግሞ ማን ይሆናል? G N O። እንደዛ አድርገን በቀላሉ አሁን የኚ ተነባቢ GN መሆኗን ካወቃችሁ የአንደኛ ፊደል ማን አናባቢ የሁለተኛ ፊደል ማን እንደሆነች አናባቢዎችን በደንብ ለይታችሁ ማወቅ ከቻላችሁ ይህ ቀላልና አጭር ነው። እንግሊዝኛ ለማንበብ በጣም በአጭር ጊዜ በቀላሉ ማንበብ ትችላላችሁ። እሺ፣ ከዛ ደግሞ ከዚህ በመቀጠል ደግሞ የምናያት ከኜ ቀጥለን አን ነው። አ አ ኡ ኢ ኢ አ አ አ ከዛ ኤ ኤ ከዛ እ ኦ ኦ ማለት ነው። ስለዚህ ከዚህ ላይ እንግዲህ አ ኡ ስንል ከሌሎች ይለያል። አሁን አ በአማርኛም እንደምታውቁት ተነባቢ ነው። በአማርኛ አይታይም፣ በእንግሊዝኛ ላይ ይታያል እንጂ እንደ አናባቢ ነው የሚወሰደው። ስለዚህ የእንግሊዝኛ አናባቢዎች በአ ነው የሚተኩ እንጂ አ የራሱ የሆነ አናባቢ የለውም። ያ ማለትም አ ስንል ሌላ አናባቢ ሳይሆን ተነባቢዎች ናቸው። አ ማለት A ነው። ኡ ማለት ደግሞ U ነው። ኢ ማለት ደግሞ I ነች። አ ማለት A ነች። ኤ ማለት ደግሞ E ነች። E። እ ማለት I፣ ኦ ማለት ደግሞ O። እንደዚህ ናቸው። አሁን ሌሎቹ just እንትን አላቸው፣ አናባቢ አላቸው። አ ላይ ስታዩ ግና አ ራሱን የቻለ አናባቢ የለውም፣ ተነባቢዎች ናቸው። አ ማለት A ነው። ኡ ማለት ደግሞ U ነው። ኢ ማለት I ነች። አ ኤ፣ ኤ ማለት ደግሞ E፣ እ ማለት ደግሞ I፣ ኦ ማለት O ይሆናል ማለት ነው። እንደ ሌሎቹ ከሌሎች ለየት የሚያደርገው አ አናባቢ የለውም፣ ተነባቢ ነው። አናባቢዎች ናቸው እንጂ ተነባቢ የለውም ማለት ነው። ከዛ ከዚህ በመቀጠል ደግሞ ከን ስናይ ከ ከ ኩ ኪ ካ ኬ ክ ኮ። ከዚህ ላይ እንግዲህ ደግሞ የከ ተነባቢ የምትሆነው K ነች። ላይ ከተነባቢ K ነች። K E ከሲል ኩ ሲል ደግሞ K U ኪ ሲል ደግሞ KI KI፣ ካ ሲል KA አራተኛ ስለሆነ ማለት ነው። ኬ ሲል ደግሞ KIE፣ ክ ሲል K ብቻ፣ ኮ ሲል ደግሞ KO ይሆናል ማለት ነው። ይህ አሁን እዚህ ላይ በዋናነት መያዝ የሚጠበቅባችሁ የከ ተነባቢ ማለት ተነባቢዎቹ ማን ናቸው? የአንደኛ ፊደል አናባቢ ማን ነው? የሁለተኛ ፊደል አናባቢ ማን ነው የሚለውን ነው። ከዚህ በመቀጠል ደግሞ ወ ነው። ወ ወ ው ዊ ዋ ዌ ው ወ ው ወ ማለት ነው። እንግዲህ ከዚህ ላይ ልክ ቅድምም ስላችሁ እንደነበር የወ ተነባቢ ማን ነው? የመጀመሪያ አሁን ልታዩት የሚገባ ነገር የወ ተነባቢው ማን ነው? ከዛ በመቀጠል ደግሞ ተነባቢውን ካወቃችሁ የአንደኛ አናባቢ ማን ነው፣ የሁለተኛ አናባቢ ማን ነው የሚለውን ደግሞ ለይታችሁ መጨመር ነው። አሁን ስለዚህ የወ ተነባቢ W ነው። W ነው። ወ ሲል WE፣ ው ሲል ደግሞ WU፣ ዊ ሲል WI፣ ዋ ሲል ደግሞ WA፣ ዌ ሲል WIE፣ ው ሲል W ብቻ፣ ወ ሲል ደግሞ WO WO ይሆናል ማለት ነው። ወ ሲል አሁን ወ ለማለት WE፣ ው ለማለት WU፣ ዊ ለማለት WI፣ ዋ ለማለት WA፣ ዌ ለማለት WIE፣ ው ለማለት W ብቻ፣ ወ ስንል ደግሞ ሰባተኛ WO። እሺ ከዚህ በመቀጠል ደግሞ ዘ ነው። ዘ ይህ እናጥፋና ዘ ነው። ዘ ዘ ዙ ዚ ዛ ዛ ዜ ከዛ ዜ ዝ ዞ። ዞ። አሁን እንግዲህ የዘ ተነባቢ Z ነው። የዘ ተነባቢ Z ከሆነ Z Z ከዛ E አንደኛ ፊደል ስለሆነ ከዛ Z Z U ሁለተኛ ፊደል ስለሆነ ከዛ ደግሞ Z I Z I ሶስተኛ ፊደል ስለሆነ አራተኛ ፊደል ሲሆን ደግሞ Z A፣ እሺ አምስተኛ ፊደል ሲሆን Z I E፣ ስድስተኛ ፊደል ሲሆን Z ብቻ ማለት ስድስተኛ ፊደሎች አንድ ሰባተኛ ሲሆን ደግሞ Z O ይሆናል። Z O። እሺ አሁን just እንዳልኳቸው በቃ ተመሳሳይ ናቸው። እነዚህ Z የዘ ቤተሰብ Z መሆኑን ካወቃችሁ ሌሎቹ ያን ያክል እንትን ያሏቸው። ከዚህ በመቀጠል ደግሞ ደ ነው። ደ ደ ዱ ዲ ዳ ዳ ዴ ድ ዶ። እዚህ እንግዲህ የመጀመሪያው ስራችን የሚሆነው ተነባቢው ማን ነው? ለደ የሚለው ለደ ተነባቢ D ነው። D ነው። ከዛ ደ ስንል የመጀመሪያ ፊደል ነው DE። ሁለተኛ ደግሞ DU ሁለተኛ ፊደል ስለሆነ DU ይሆናል። ከዛ ሶስተኛ ፊደል ስለሆነ ደግሞ DI፣ አራተኛ ፊደል ነው ዳ ስንል ደግሞ DA፣ አምስተኛ ፊደል ደግሞ DIE፣ ስድስተኛ ፊደል D ብቻ፣ ስድስተኛ አናባቢ የለውም D ብቻ ነው የሚሆነው። ሰባተኛ ፊደል ደግሞ DO ይሆናል ማለት ነው። አሁን ከዚህ ጋር እንግዲህ በዋናነት ሁሌም እንደምላችሁ የምትይዙት በቃ ማነው አናባቢ ማነው ተነባቢ የሚለውን ነው በዋናነት። እሱን ካወቃችሁ አገጣጥሞ ማንበቡ እንግሊዝኛ ማንበቡ ምንም የሚከብድና የሚያስቸግር ነገር የለውም። ከዚህ በመቀጠል ደግሞ ጀ ነው የሚሆነው። እሺ እናልፈና ጀ ነው። ጀ ጀ ጁ ጂ ጃ ጄ ጂ ጆ። እንግዲህ ጀ ስንል ተነባቢ ማነች? J E። ጁ ስንል J U፣ ጂ ስንል J I፣ ጃ ስንል ደግሞ J A፣ ጄ ስንል J I E፣ ጂ ስንል J ብቻ፣ ጆ ስንል ደግሞ J O ይሆናል ማለት ነው። J O፣ ጀ ስንል J O። J O። እንዲሁም ደግሞ ከዚህ በመቀጠል ማነው የሚሆነው? ገ ነው። ገ ጉ ጊ ጋ ጌ ግ ጎ። ገ ጉ ጊ ጋ ጌ ግ ጎ። ከዛ ለገ ተነባቢ ማን ነው? G ነው። G E። ከዛ ሁለተኛ ሲሆን ደግሞ G U፣ ሶስተኛ ሲሆን G G I G I፣ አራተኛ ሲሆን ጋ ሲል G A፣ አምስተኛ ሲሆን ደግሞ G I E፣ ስድስተኛ ሲሆን G ብቻ፣ ሰባተኛ ሲሆን G O ማለት ነው። G O። እዚህ ላይ አንዳንዴ ያው እንግሊዝኛ ላይ በኋላ ወደ ምንባቡ ስንመጣ በደንብ እያስረዳኋችሁ በሌላ ቪዲዮ እመጣለሁ እንጂ J ገ አሁን G እንደ J የሚነበብበት አጋጣሚ አለ። እሱን እንዴት እንደሆነ በቀጣዩ በሌላው ቪዲዮ ቀጣይ በምሰራላችሁ ቪዲዮ ግልጽና በአጭር አብራርቼ እሰራላችኋለሁ። ቀጣይ ቪዲዮ እንትላችኋለሁ እንጂ G E ሆኖ አሁን ለምሳሌ ከዚህ ጋር ለጀማሪዎች እንደዚህ ጀነራል ሲል አሁን ጀነራል ሲል እንደዚህ ጀነራል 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 ሲል እንደዚህ አይነት ነገር አለ። አሁን እዚህ ላይ G እንደማን ተነበበች? እንደ J። እና ይህንን በቀጣይ ቪዲዮ አጭርና ግልጽ አድርጌ እሰራላችኋለሁ። እነዚህ መጀመሪያ ጥርት አድርጋችሁ ያዙ። ያን ያክል አይከብድም። ያኛውም የሚከብድ ነገር የለውም። እና ከሆኑ ማወቅ ብቻ ነው የሚጠበቅባችሁ እንጂ ቀላል ነው። ከዛ በመቀጠል ደግሞ ጸ ነው። ጸ ይህን እናጥፈውና ጸ ጸ ጹ ጺ ጻ ጼ ጽ ጾ። እሺ እንግዲህ ጸ ስንል ደግሞ ስንት አይነት ተነባቢ ነው ያለው? ሁለት ነው። ማና ማናቸው? T S E ጸ ስንል፣ ከዚያ ጹ ስንል ደግሞ T S U ጹ ስንል፣ ቲ ስንል T S I፣ ጻ ስንል T S A፣ ጼ ስንል T S I E፣ ስ ስንል T S፣ ጾ ስንል ደግሞ T S O ይሆናል ማለት ነው። ጾ ስንል T S O። ከዛ በመቀጠል ፈ ነው። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። እንግዲህ ፈ ስንል የፈ ተነባቢ ማን ነው? F ነው። F F F E ፈ ስንል፣ ፉ ስንል F U፣ ፊ ስንል F I፣ ፋ ስንል F A፣ ፌ ስንል F I E፣ ፍ ስንል F ብቻ፣ ፎ ስንል F O ይሆናል ማለት ነው። F O F O ብለን እንደዚህ ብቻ ከኛ የሚጠበቀው እንዳልኳችሁ ደጋግሜ ደጋግሜ የምነግራችሁ እንድትይዙት ነው። ማነው ተነባቢው? የአንደኛ ፊደል የሁለተኛ ፊደል አነባቢ ማን ነው የሚለው ካወቃችሁ በኋላ ምንም ያስቸግር ነገር የለውም፣ ቀላል ነው። ከዛ ከዚህ በመቀጠል ደግሞ ከፈ በመቀጠል ማን ነው? ፐ ነው። ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። ፖ። እንግዲህ እንዳልኳችሁ የፐ ተነባቢ ማን ነው? P ነው። P E የመጀመሪያ ስለሆነ፣ ከዛ ሁለተኛ ሲሆን ደግሞ P P U፣ ሶስተኛ ሲሆን ደግሞ P I፣ አራተኛ ሲሆን P A፣ አምስተኛ ሲሆን P I E፣ ስድስተኛ ሲሆን ማን ይሆናል? P ብቻ። ሰባተኛ ሲሆን P O P O ይሆናል። አሁን እንግዲህ ከዚህ ጋር በቀላሉ እጥር ባለ እንደዚህ አድርጋችሁ ትይዛቸዋላችሁ። እነዚህን ከያዛችሁ ደግሞ ወደ እንግሊዘኛው የእነዚህን በአማርኛ ሰላም እንዴት ነሽ ብላችሁ ቋንቋ በአማርኛ ሆኖ ጽሁፉን ደግሞ ፊደላትን በእንግሊዘኛ ስትለማመዱ ቆይታችሁ normal ወደ እንግሊዘኛ ወደ ቋንቋው ለማንበብ ለመጻፍ ስትገቡ አጭርና ቀላል ይሆንላችኋል። ምንም የሚያስቸግር ነገር አይኖረውም።